ሃይማኖታዊና ባህላዊ ትርጓሜ ይዘው በድምቀት የሚከበሩ በዓላት ያሏት ሀገራችን ኢትዮጵያ በተለይ በክረምት ወራት የሚከናወኑት አሮጌው ዓመት አልፎ በአዲሱ ሊተካ የቀናቶች ዕድሜ ሲቀረው የአሮጌውን ዘመን መገባደድ እያበሰሩ የአዲሱን ዘመን መግባት በአዲስ ተስፋና ስሜት ለመቀበል የተለያዩ ሃይማኖታዊና ባህላዊ በዓላቶችም ይከበራሉ። ከእነዚህ ክዋኔዎች መካከልም አሸንዳ ተጠቃሽ ነው። በሁሉም አቅጣጫ ያሉትን የሀገራችን ሕዝቦች እንዳይበታተኑ ያስተሳሰሩ፣ እንዳይለያዩ ያጣመሩ፣ እንዳይፈርሱ ያጋመዱ በርካታና ጠንካራ ማጎች በሀገራችን ሁሉም ጫፎች በክብርና በፍቅር እዚህም እዚያም እያሉ ሕዝቦቻችን በጋብቻ ተዛምደው በማንነት ተዋህደው የኖሩ ያሉና የሚኖሩ ሕዝቦች ናቸው። ልክ እንደ ምስራቁ፣ ደቡብና ምዕራቡ የሰሜን ሀገራችን ሕዝቦችም በባህል፣ በቋንቋ፣ በዘር፣ በሃይማኖት ወዘተ ተሰናስለው ተዋደውና ተዋህደው የኖሩ ያሉና የሚኖሩ ስለመሆናቸው በርካታ የታሪክ፣ የባህል፣ የእምነትና የቋንቋ ማስረጃዎችን ማቅረብ እንደሚቻል ሁሉ ከተረበረቡ እልፍ መገለጫዎቻቸው የሚስተዋሉ እውነት ነው። የዚህ አንድነትና የጋራ ማንነት የዚህ ዘመን እንኳ የሚያስከብር ከነፍስ የተሸመኑ እውነት ማሳያ ከመሆኑ የማህበረሰባችን እሴት ባህሎች ውስጥም በትግራይ፣ በአማራ ክልሎች የሚኖሩ የትግራይ፣ የአማራ፣ የአገው፣ የኩናማ እና የኢሮብ ማህበረሰቦች መገለጫ የሆነው አሸንዳ ነፃነትና ክብር ማሳያ ተደርጎ የሚወሰደው በዓል ሴቶች በተለይም ለትዳር ያልደረሱ ልጃገረዶች በተለያዩ የውበት መጠበቂያዎች ተውበው ፀጉራቸውን በወግና በስርዓቱ መሰረት ሹሩባ ተሸሩበው በልዩ ልዩ ባህላዊ አልባሳትና ጌጣጌጦችም አምረውና ደምቀው በአደባባይ የሚያሳዩት የአሸንዳ በዓል በጋራ ሆነው ከበሮ በመምታት የሚጨፍሩበት፣ የመሰላቸው ሀሳብ በዜማና ግጥማቸው በነፃነት የሚገልጹበት፣ በተለያዩ ማህበረሰብ ዘንድም በተለየ ጉጉት የሚጠበቅ በልዩ ስሜት የሚከበር በዓል እንደመሆኑም ይገለጻል። አሸንዳ በልዩ ሃይማኖታዊና ትውፊታዊ ክዋኔዎች ታጅቦም ይከበራል። በሀገራችን በሰሜኑ ኢትዮጵያ ክፍል በተለይም በትግራይና በአማራ ክልሎች ላይ የአሸንዴ ሻደይ በዓል የአከባበር ስርዓትም ቀደምት የሆኑ የሃይማኖታዊና ትውፊታዊ መሰረት እንዳለ ሁሉ የሚነገር ሃይማኖታዊ፣ ባህላዊ፣ ታሪካዊና ቋንቋ ያለው በዓል ነው። ይህ የአሸንዳ በዓል በተለየ መልኩ በብዙሃኑ የሚነገረው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረትም ከቅድስት ድንግል ማርያም ትንሣኤ ፍልሰታ ማርያም ጋር የተያያዙ ታሪኮች እንዳሉትም የእምነት አባቶችም ይናገራሉ።
እንግዲህ የአሸንዳ፣ ሻደይ፣ ሶለል፣ አሸንድዬ በዓላት በዚህ በነሐሴ ወር ከእመቤታችን የፍልሰታና የትንሣኤ የዕርገት በዓል ጋር ተያይዞ የሚከበር በተለይ በሰሜኑ የሀገራችን ክፍል ባሉ ማህበረሰቦች ዘንድ በደማቁ የሚከወን የተለያዩ ይዘቶች ያሉት የአከባበር መልክ ያለው በዓል ነው። መሰረት የሚያደርገውም ይህንኑ የእመቤታችንን በዓል ነው። ስለዚህ አሸንዳ፣ ሻደይ፣ ሶለል እና አሸንድዬ በዓላት ወደ አራት አምስት የሚሆኑ መነሻ ምክንያቶችን መጽሐፍ ቅዱሳዊም እንዲሁ ደግሞ በትውፊት አባቶች ከዚህ ከዚህ ጋር ተያይዘው ይከወኑ የነበሩ ናቸውና ያ እዚህ ዘመን ደርሶ በማህበረሰቡ ዘንድ መከበሩ ወይም አከባበሩ ቀጥሏል ይላሉ። ስለዚህ መነሻ ምክንያቶችን ብንዳስስ ለምሳሌ የመጀመሪያው ሊሆን የሚችለው ከአዳም እና ከሔዋን የገነት መሰደድ ጋር ይያያዛል። አዳምና ሔዋን እግዚአብሔርን በበደሉ ጊዜ ከገነት ሲወጡ የመጀመሪያው ከክብርና ከጸጋ ሲጎድሉ ከእግዚአብሔር መራራቃቸውን፣ ከእግዚአብሔር ፈቃድ መውጣታቸውን ያወቁት እርቃናቸውን እንደነበሩ ወይም ራቁታቸውን እንደሆኑ በመረዳታቸው ነው። ስለዚህ አዳምና ሔዋን ከእግዚአብሔርም ፊት ተሸሽገው ነበረ። ስለዚህ እርቃናቸውን ለመሸፈን ለመጀመሪያ ጊዜ የተጠቀሙበትም እንደ ልብስ የሚቆጠረው ነገር ቅጠል ነው ያገለደሙት። ስለዚህ ዛሬ በአሸንዳ ጨዋታ ደግሞ የሚጫወቱበት ምክንያት አዳምና ሔዋን ጸጋቸው ተገፎ ራቁታቸውን መሆናቸውን ባወቁ ጊዜ ለመጀመሪያ ጊዜ የለበሱትን ልብስ የሚያስታውስ ዘካሪ ድርጊት ወይም ክንውን ነው ማለት እንችላለን። ስለዚህ ያንን በአዳምና በሔዋን በደል ምክንያት ያጣነውን የእግዚአብሔር ጸጋና ልጅነት እንዲሁ በእመቤታችን መልሰን አገኘነው፣ መልሰን ያንን ጸጋና ያንን የልጅነት ክብር መልሰን አገኘነው ሲሉ እመቤታችንን በማክበር በዚህ ዕለት ይህንን የአሸንዳ ልብስ ወይም የአሸንዳ ተክል ጎንጉኖ በማጥለቅ ያንን የአዳምን ሁኔታ ይዘክሩታል ማለት ነው።
ልጃገረዶች ባህላዊ ነጫጭ ልብሶችም ይለብሳሉ። ረጅምና ሰፋፊ አሸንዳ ሳሮችን በወገባቸው በማሰር ወገባቸውም ከግራ ወደ ቀኝ በማሸብሸብ በማሽከርከር እያሸበሸቡ ልዩ ልዩ መዝሙሮችን እየዘመሩ በእጆቻቸው እያጨበጨቡ በአንድነት ተሰባስበው በፍቅርና በደስታ ዕለቱም ያከብራሉ።
እንደየአካባቢው የራሱ የሆነ መልክ ይዞ በራሱ መገለጫ፣ አሁን ወደ ትግራይ ስንሄድ ቋንቋው ይለያል። ዝማሬው ግን በአብዛኛው ከቤተ ክርስቲያን ተነስቶ በአካባቢው ያሉ ትልልቅ ሰዎችን በማመስገን አካባቢው ላይ ያላቸውን አበርክቶ፣ ትልቅ ሰው መሆናቸውን፣ ጥሩ አራሽ፣ ጥሩ ገበሬ መሆናቸውን በሚገልጽ ምንድነው መልካም ሰሪ ነው እዛ ጋር ቦታ የሚያገኘው እና መልካም እንኳን የማይሰራ ቢሆን፣ ጎበዝ አራሽ እንኳን ቢሆን በዘፈኑ ይቀሰቀሳል ማለት ነው። ለአካባቢው ጥላ ከለላ እንዲሆን፣ እንደው ለቸገረው የሚደርስ፣ የተራበውን የሚያበላ፣ የሚያስጠጋ፣ ለብዙዎች በጎ የሚያደርግ መሆኑን በሚገልጽ የምስጋናና የውዳሴ ዜማ ለበጎ ስራ የሚያነቃቃ ዝማሬ ነው የሚያደርጉት። እና ይሄ በትግራይም ይሁን በዋግኸምራ እንዲሁም በላሊበላ አካባቢ፣ በቆቦም እንዲሁ በጎንደር አካባቢም ስናመጣው በአብዛኛው በማህበራዊ መስተጋብር ውስጥ ያለንን አንድነትና መተሳሰብ ሊገልጽ ስለዚህ ሰዎች ልጆቹ ወደ የሰዎቹ ቤት ሲሄዱ ስለ ምግባቸው አይጨነቁም፣ በሄዱበት ይበላሉ።
የነሐሴ ወር ሲገባ የአሸንዳ ጨዋታ ተሳታፊ ልጃገረዶች ከበዓሉ ቀደም ብለው እርስ በእርስ እየተሰባሰቡ ቡድን ይመሰርታሉ። የአሸንዳ ባህላዊ ጨዋታ ተሳታፊዎች በየዕድሜ ደረጃቸው የሚሰባሰቡ ሲሆንም ሕፃናት፣ ልጃገረዶች እንዲሁም እናቶች ከበዓሉ አስቀድመው ለጨዋታው ራሳቸውን በቡድን በቡድን ያደራጃሉ። የጨዋታው ዋነኛ ባለቤቶች ግን ያላገቡ ሴቶች ወይም ልጃገረዶች ናቸው። የሹሩባ አሰራራቸውም እንደ ዕድሜና ጋብቻ ሁኔታ የተወሰነ በመሆኑ በዛ መሰረት ያገባች ሴትና ያላገባች እንዲሁም ሕፃናት ምን እንደሚሰሩ ተለይቶም ይታወቃል። በጭፈራና በጨዋታዎች ሲደሰቱና በየሄዱበት ቦታ ሁሉ የሚያገኟቸው የማህበረሰብ ክፍል ሲያስደስቱ ሰነባብተውም አሮጌውን ዓመት ሸኝተው አዲሱን በልዩ መንፈስ ይቀበላሉ።
እንግዲህ አሸንዳ፣ ሻደይ፣ ሶለልና አሸንድዬ እንዲሁም አድርሽኝ እንግዲህ ይህንኑ የእመቤታችን የትንሳኤና የዕርገት በዓል ተከትለው የሚከበሩ ናቸው። ለምሳሌ በትግራይ አካባቢ ያው ከ16 ጀምሮ ከፍልሰታው ጀምሮ አከባበሩ ይጀምራል። ሴቶች የአሸንዳ ቅጠላቸውን አስቀድመው አዘጋጅተው አድረው በማግስቱ አሸርጠው ከቤተ ክርስቲያን ጀምረው በምስጋና ማክበር ይጀምራሉ። ከዛ በየቤቱ እየሄዱ እንደዚሁ ባለቤቶቹን እያሞገሱ አጋፋሪው ክፈትልኝ እያሉ እርስ በርስም ሲጠራሩም እንዲሁ የሚያዜሙት ዜማ አለ። ዜማው ይለያያል። ወደ ቤተክርስቲያን ሲሄዱ የሚያዜሙት፣ ከቤተክርስቲያን ወጥተው ደግሞ ወደ መረጡት ሰው ቤት ሲሄዱም እንደዚሁ የሚገጥሟቸው ግጥሞች በር ክፈትልኝ፣ አጋፋሪው አስገባኝ ይላሉ።
የአሸንዳ በዓል ሴቶች በተለይም ልጃገረዶች ነፃነታቸውን የሚያውጁበት፣ በአደባባይ በኩራት የሚመላለሱበት፣ የሚነግሱበት፣ ጥብቅ ከነበረው የቤተሰብ ቁጥጥር ነፃነታቸውን የሚያገኙበት ጥንት የነበረ በዓል ነው። በእነዚህ የአሸንዳ ቀናትም ልጃገረዶች ቤት ለቤትም እየዞሩ እንኳን አደረሳችሁ በማለትም መልካም ምኞታቸውን ያስተላልፋሉ። ማህበራዊ ኃላፊነትም ይወጣሉ። ገንዘብ ሰብስበው ለቤተ ክርስቲያንም ይሰጣሉ። በየቤቱ እየዞሩ በሚጫወቱበት ወቅትም የገንዘብ፣ የቁሳቁስ፣ የምግብና መሰል ስጦታዎችን ይሰጣቸዋል። አሸንዳ የሀገር በቀል የምስጋናና ባህል የሚስተዋልበት፣ በሴቶች ብቻ የሚከበርና በበዓሉ ላይ ሴት ልጆች ወገባቸው ላይ የሚያስሩት በእርጥብ ረጅም ቀጫጭን ቅጠሎች ስም የተሰየመ በሰፊው በዝማሬና በጭፈራ የሚያከብሩት በዓል ነው። ከቅርብ ጊዜ ወዲህ የሀገራችን ቱሪስቶችም ቀልብ እየሳበ የመጣው የአሸንዳ ክብረ በዓል ብርቅዬ ከሆኑ የሀገር በቀል ክብረ በዓላቶች መካከል የሚመደብ ሲሆን የራሱ የአለባበስ፣ የስነ ቃል፣ የማህበራዊ መስተጋብር መገለጫ ያሉት የሴቶች በዓል ነው። አሸንዳ የዜማ ብቻ ሳይሆን የውበትም ገበያ በዓል ነው። በኦርቶዶክስ ተዋሕዶ አማኞች ዘንድም የጾመ ፍልሰታ ፍጻሜን ተከትሎ የሚከበረው የአሸንዳ በዓል በዋናነት በሰሜን ኢትዮጵያ የሚከበረው መንፈሳዊ በዓላት መካከልም የሚጠቀስ ነው። በሀገራችን ከሚከበሩ ደማቅና ሀሴትን ከሚሞሉ በዓላት አንዱ ሲሆን ከሌሎች በዓላት የሚለየውም የበዓሉ ባለቤቶች ሴቶች በተለይም ወጣት ሴቶች መሆናቸውም ነው። ይህ በዓል ልጃገረዶች ወይም ወጣት ሴቶች አንገታቸውን አቀርቅረው በአደባባይ ወጥተው ፍላጎታቸውን በማይገልጹበት ወቅት በጋራና በአደባባይ በሙሉ ነፃነት የወደዱትን የሚያሞግሱበት፣ የጠሉትን ሀሳብና ተግባር በነፃነት የሚያሞግሱበት ድንቅ በዓል ነው። አሸንዳ ከሀገራችን አልፎ ለዓለም ቅርስነት የሚበቃ የማይዳሰስ ሀብት ነው።